Sense. We are all Ethiopians.
ተመልሰናል ተመልካቾቻችን። እስጢፎ አንዋር፣ በትናንትናው ዕለት ዶናልድ ጆን ትራምፕ ቃለ መሃላ ከፈጸሙ በኋላ 47ኛው የ United States of America ፕሬዚዳንት ሆነው ስራቸውን ጀምረዋል። ንግግራቸው ወቅት የተናገሩት የሳበኝ ነገር አለ። የአሜሪካን የቁልቁለት ጉዞ አበቃ፣ የአሜሪካ restoration፣ አሜሪካን ወደ ነበረችበት የምንመልስበት ዘመን ተጀመረ። እንደዛ ነው ሲሉ እንትን ያሉትና እንግዲህ በዓለም አቀፍ የመገናኛ ብዙኃንም በዓለም አቀፍ የፖለቲካ ተንታኞችም የእሳቸው ዘመን ምን ሊሆን ይችላል የሚል ብዙ እንትኖች አሉበት፣ ግራ መጋባቶችም ያሉበት ነውና እንግዲህ እሳቸው ብዙ executive orders ን፣ ይሄ ትእዛዛትን ፈርመዋል ትላንትና። ከዛ ውስጥ የሚጠቀሰው ከዚህ ከፓሪስ climate agreement መውጣትን፣ ሌሎች ሌሎች ጉዳዮችም አሉና እስኪ እስጢፎ ይህንን ጉዳይ በቀጣይ የምንመለስበት ይሆናል። ዛሬ አጠር አድርግና ዋና ዋና የምትላቸውን ቁም ነገሮች አጋራ።
እንዳልከው ነው። ትራምፕ በምርጫ ቅስቀሳ ውስጥ ወቅት በ Fox News የ Face the Nation የሚል ፕሮግራም ላይ ቀርበው ነበር እና ስመረጥ የመጀመሪያው ቀን ላይ ፍጹም አምባገነን እሆናለሁ ወይም ደግሞ ለአንድ ቀን አምባገነን እሆናለሁ ብለው ነበር። እሱን ያደረጉ ይመስለኛል። በ inauguration speech ኣቸውም ላይ ያነሷቸው ነገሮች በጣም odd ናቸው፣ ሊታሰቡ የሚችሉ አይደሉም። ለምሳሌ የ Gulf of Mexico የሚባለውን ወይም ደግሞ ህንድ ውቅያኖስ ብለን እንደምንጠራው Gulf of Mexico የሚባለውን ከዛሬ ጀምሮ Gulf of America ብየዋለሁ ብለዋል። የፓናማ Canal ንም እንደ በጉልበትም ቢሆን እንደሚወስዱ ተናግረዋል። ግሪንላንድንም እንደዚሁ በተመሳሳይ በግዥም በኃይልም በቃ እንወስደዋለን አይነት መግለጫ ነው የተናገሩት። ከዛ በተጨማሪ ደግሞ በጣም በቃ ይሄ ለ establishment ኡ ምቹ ያልሆኑ ብዙ ነገሮችን ተናግረዋል። በንግግራቸው ውስጥ ብቻ ሳይሆን ባለፉት የ100 ቀናት እቅዳቸው ውስጥ በዋናነት የሚካተተው የስደተኞች ጉዳይ ነው። ትላንት ከፈረሟቸው executive order ኦች መካከልም የመጀመሪያው የደቡብ የአሜሪካ ከሜክሲኮ ጋር የምትዋሰንበት ድንበር እንዲዘጋ እና ከፍተኛ ጥበቃ እንዲደረግ፣ ከዚህ በኋላ ምንም አይነት ሰው በዛ በኩል መግባት የለበትም። አሁንም ወደ 86 ቢሊዮን ዶላር ወጪ ይጠይቃቸዋል ትራምፕ። እሱን አድርጌ ስደተኞችን ወይም ደግሞ ህገወጥ ስደተኞችን ከአሜሪካ አባራለሁ የሚል ግትር አቋም ይዘዋል። የታክስ እና የስራ ቅነሳም እንደሚያደርጉ ሲቀሰቅሱም ነበረ። ትላንትናም እዛ ንግግራቸው ውስጥ አንስተዋል። የታሪፍ ጭማሪ በተለይ በካናዳ፣ ሜክሲኮ፣ ቻይናን በመሳሰሉ ሀገራት ላይ ከ10% እስከ 35% የሚደርስ ታክስ እንደሚጥሉ ተናግረዋል። የውጭ ጦርነቶችን አስቆማለሁ ብለዋል። እንደምናውቀው የጋዛና የእስራኤል ጦርነትን ከስልጣን ሳልይዝ ነው የማስቆመው ብለው ነበረ። እንግዲህ እሳቸው የሆኑ አይሁን ባይታወቅም ባለፈው ስምምነት እንደተደረገ እናውቃለን። ሌላው ከ energy ጋር የተገናኘ ነው ቃል የገቡት ማለት ነው። አንዳንድ አስገራሚ ነገሮች ያው ጊዜ ስለሌለ እንጂ የትራምፕ ያነሷቸው ሀሳቦች ማነው እንትናቸው የተለየ ነበረ። የ inauguration ኣቸው ስርዓቱ ለምን በአሜሪካን ህገ መንግስት እንደምናውቀው አንቀጽ 2 ላይ የተቀመጠውን ቃል ነው ደግሞ ቃለ መሐላ የሚፈጽሙት። ቃለ መሐላ የፈጸሙት እሳቸው ፍጹም ክርስቲያን ናቸው። የአሜሪካን ቀልብ የራቃት ወይም ደግሞ ቆሌዋ የሸሸው ከእግዚአብሔር ስለራቀን ነው የሚል ነገር አላቸው እና ሁለት መጽሐፍ ቅዱስ ይዘው ነው ቃለ መሐላ የፈጸሙት። አንደኛው አብርሃም ሊንከን በ1861 ቃለ መሐላ የፈጸሙበት ነው። ሁለተኛው ደግሞ ከእናታቸው ማሪ አን በስጦታ የወሰዱት ነው። እንደሳቸው ፍላጎት የ inauguration ኑ እንዲካሄድ የፈለጉት ውጪ ነበረ። ነገር ግን ትላንት ዋሽንግተን በጣም ቀዝቃዛ ስለነበረ በአዳራሽ ውስጥ እንዲገደብ፣ የተሳታፊዎቹን ቁጥር በጣም አነስተኛ እንዲሆን ተደርጓል። ከ -6 ነበረ ትላንት እሳቸው ንግግር በሚያደርጉበት ጊዜ ማለት ነው። ሌላው እንግዶቻቸውን የተመለከተ ነው። እንግዶቻቸውን የጋበዙት ብዙ እንግዶች ነበሩ፣ ግን ከሀገራት መሪዎች የቀድሞ የአሜሪካን ፕሬዚዳንቶች አሉ። ከሀገራት መሪዎች ግን አሁን ስልጣን ላይ ያሉትን አልጋበዙም። ለምሳሌ ከፈረንሳይ ፕሬዚዳንቱን ዘለው የተቃዋሚውንና በዚህ በ anti Muslim ተደርገው በሚወሰዱት far right የሚባሉትን የእነሱን ፓርቲ ነው የጋበዙት።
Far right
የእንግሊዝም ስትሄድ የእንግሊዙን ጠቅላይ ሚኒስትር ትተው ኒጌል ፋራጅን የጋበዙት፣ እሳቸው ደግሞ የ Brexit ን ሲቀሰቅሱ የነበሩ ናቸው። ጣሊያንም እንግዲህ በጣም ቀኝ ዘመም የሆኑት ጆርጂያ ሜሎኒን የጋበዙት፣ የአርጀንቲናውን አሁን ላቲን አሜሪካ ላይ ትልቅ እሳቸውን ጋብዘዋል እና ሌሎች ከሀገራትን አልጋበዙም።
ሌላው የቴክኖሎጂ ሰዎች ናቸው በብዛት የከበቧቸው። ሁሉም ሊባል በሚችል መልኩ የኤለን መስክን ጨምሮ የነ አማዞን፣ የነ አፕል፣ ፌስቡክ ሁሉም ተገኝተዋል። በጣም የሚገርመው የትላንቱ የ inauguration ceremony ው 200 ሚሊዮን ዶላር cost አድርጓል እና ይሄንን 200 ሚሊዮን ዶላር cost ደግሞ የተጀመረው ባለፈው January 6 ነው። ከ January 6 እስከ 8 የመጀመሪያውን ስጦታ የሰጠው የአፕሉ CEO ቲም ኩክ ነው እና እሱ በ January 6 ሰጥቶ በ2 ቀን ውስጥ 170 ደረሰ። ትላንት መጨረሻ ላይ ደግሞ ወደ 200 ሚሊዮን ዶላር ደርሶ ነበረ። አንድ ሙዚቀኞች በርካታ ባለፈው 2017 ላይ በ inauguration ኣቸው ላይ መጥቶ ሙዚቃ የሚጫወትላቸው ሰው አጥተው ተቸግሮ ነበረ ትራምፕ። አሁን ግን ያልጠየቃቸው ሰው የለም። እሳቸው ግን ሶስት ድምፃውያን ብቻ ነው የመረጡት። አንደኛው የ Beautiful America የሚል ሙዚቃን የአሜሪካዊ pop star ካሪ አንደርውድ ነው የተጫወተው። እሳቸው በጣም የሚወዱት ደግሞ አንድ disco dance የሚባል ሙዚቃ አለና እሱ ሙዚቃም በዛ መድረክ ላይ ምንድን ነው ተጫውተውላቸዋል። ውዝግብም ነበረ፣ ሚዲያዎች ብዙ ያልተናገሩለት። ያ ውዝግብ ከምንድን ነው የመጣው? ጂሚ ካርተር ባለፈው ከሳምንታት በፊት ህይወታቸው እንዳለፈ ይታወቃል። አሜሪካ ውስጥ ለ30 ቀን የሀዘን ጊዜ ታውጇል እና በዚህ የሀዘን ቀን ባንዲራ ዝቅ ብሎ ነው የሚቆየው። ትራምፕ ይህንን በፍጹም አልቀበልም ነው ያሉት። ምክንያቱም ዲሞክራቶች አሜሪካንን ልዕልና ማሳነስ ስለሚፈልጉ በእኔ የ inauguration ቀን የአሜሪካን ባንዲራ በግማሽ ሊውለበለብ አይችልም፣ ይሄ አሜሪካውያንን መናቅ ነው፣ ለአሜሪካም ያለንን ዝቅተኛ ክብር የሚያሳይ ነው ብለው አፈ ጉባኤው ጣልቃ ገብተው ነው እንግዲህ ለእሳቸው ሲባል በዛች ሰዓት እንዲውለበለብ የተደረገው።
እንዲውለበለብ ብዙ ብዙ አስገራሚ ነገሮች ትራምፕን ብዙ የሚያምስ
በጣም ግን ብዙ ነው የሚያምሱት እና ከሀገርም እንዳልከው ሌላ ፕሮግራም ላይ ልናነሳው እንችላለን እንጂ ይሄ የትራምፕ አዲስ አካሄድ ከዋሽንግተን እስከዚህ እስከ አዲስ አበባ ድረስ ብዙ የሚያናጋ
እስከ አዲስ አበባ በተለይ ደግሞ ከዚህ የፓሪስ የ climate agreement መውጣታቸው ጨምሮ ከአጎዋም ጨምሮ የተለያዩ ዓለም አቀፍ እንትኖች ስምምነቶችና እንዲሁ የፖለቲካ አካሄዶች አንጻር ስናየው ብዙ ነገሮችን ሊቀይር የሚችል ነው።
ከ WHO ም እንደዚህ ወጥተዋል።
እሳቸው ማናቸው ኒክሰን የሚታወቁበት አንድ የፖለቲካ እሳቤ ነበር፣ madman theory የሚባል የቀውስ ሰው፣ አማርኛው እንግዲህ ትክክል አይሆን እርግጥ Madman በጥባጭ theory የሚሉት ነው እና ይህንን እየተከተሉ እንደሆነ ነው።
በጥባጭ።
ይሄ በተለይ ግሪንላንድ ማለታቸው፣ ካናዳ ማለታቸውና ይመስለኛል እንግዲህ በመጪ ፕሮግራሞቻችን ለሀገራችንም ለአፍሪካም ሌሎች ዓለማትም እንዲሁ እንድምታው ሰፋ ያለ ስለሆነ በስፋት የምንመለከት ይሆናልና አንዋሪስት እንግዲህ ሲነሱ የነበሩ ጉዳዮችን በጥቂቱ እንዳስ።
በጣም ቀደም ብላችሁ እንዳላችሁት በጣም በርካታ meaning ኦች አሉት። በተለያየ መልክ መፈተሽ ይችላል። እስጢፋኖስ በጣም ጥሩ አዳዲስ እውነቶችን የነገረን፣ እኔ ደግሞ የተወሰኑ ነገሮች ላንሳና ልደምድም። ይሆን ሁለት ሁለት በጣም ያስገረሙኝ ነገር አንደኛው የ78 ዓመት እድሜ ነው ያላቸው እሳቸው። ከዋይት ሀውስ ደግሞ የወጡት የ82 ዓመት እድሜ ያላቸው ፕሬዚዳንት ናቸው። ጆ ባይደን በብዙ የሚተቹት ነገር ይረሳሉ፣ እየወደቁ ነው፣ እድሜያቸው ተጭኗቸዋል፣ አርጅተዋል ይባላሉ። ዶናልድ ትራምፕ ከ4 ዓመት በኋላ 82 ላይ ነው የሚደርሱት። እንደዚያ ይሆናሉ። We'll see ምን እንደሚሆን በጣም ቀላል ነገር አለ። ሁለተኛው የእሳቸው ከስልጣን ሲወርዱ ለክስ ያበቃቸው የካፒቶል ሂል ጉዳይ ነው። ስልጣን ያዞት እዛው ቦታ ላይ ነው። ካፒቶል ሂል ጉዳይ ላይ ነው የተከሰሱበት ቦታ ላይ ነው ስልጣን የያዙበት ቦታና በጣም ironic ይመስላል በጣም ብዙ ነገሩ። ሌላኛው እንዲሁ ነገሩን ቀረብ ለማድረግ እንዲመች ለአፍሪካ ሁልጊዜ የምንላለን ለአፍሪካ I think አሜሪካ ቀዳሚ የውጭ ጉዳይ ፖሊሲ አላት ተብሎ አይታሰብም። በቀዳሚነት ደጃፍ ላይ የሚቆሙ የሚጠብቋቸው የራሻ ዩክሬን፣ የንግድ ጉዳዮች፣ የጋዛ ብዙ ጉዳይ አላቸው። ስለዚህ እሱ በጣም ቀላል ነገር አይደለም። Fast forward ስናመጣው ግን በአፍሪካ ቀንድ ጉዳይ ላይ I think በአፍሪካ ቀንድ የአፍሪካ ጉዳዮች ምክትል የውጭ ጉዳይ ሚኒስትር ይሾማሉ ተብሎ የሚጠበቁት ፒተር ፋምን ነው። ፒተር ደግሞ ይታወቃሉ በፊት ምን እንደነበሩ፣ specifically እሳቸው ዘመን ላይ ነበሩ። ፒተር በሶማሊያ ራስ ገዝ ውስጥ አለች ተብላ የምትነገረው ሶማሌላንድ ላይ ራሷን እንድትችል ከሚወተውቱ መሪዎች አንደኛው ነው። So አዲስ ሀገር የመተዋወቅ እድል ሊኖረን ይችላል በዓለም ላይ። So እሱ ቀላል ነገር ነው ተብሎ አይታሰብም። All in all ግን በጣም በአጭሩ ለማንሳት ያህል የእሳቸው ከንግድ ነው የመጡት፣ መሰረታቸው ፖለቲካ ጉዳይ ላይ የሚሰሩት ነገር አብዛኛው ለየት ይላል።
ብዙ ሰዎች የሚያነሷቸው ከንግድ ጋር በጣም ያገናኙታል፣ ከቢዝነስ ጋር ፖለቲካውን በጣም ያረጉታል ይባላል።
Transactional
ለአሜሪካ ጥቅም በጣም በበላይነት እንደሚሰሩ ይናገራሉ። አንዳንድ ደፋር ውሳኔዎቻቸው ደግሞ more of ከንግድ ጋር፣ ከአዳዲስ የንግድ ድርድር ጋር ለማምጣት ያግዛል ተብሎ ይታመናል። ለምሳሌ ካናዳ ወደ አሜሪካ ግዛት ትጠቃለል የሚባለው የካናዳ ፖለቲከኞች እንደ አዲስ መጥተው፣ እንደ አዲስ ገና ተነስተው ክርክር ሲያነሱ ለአዲስ የንግድ ድርድር ለመጠቀም ያግዛቸዋል የሚል ትንታኔ ይነሳል። እንደዚህ የሚጠቃቅሷቸው እውጠዋለሁ፣ ይዘዋለሁ አይነት ነገር ለአዳዲስ ከነበረው የተለየ የማናውቀው የቢዝነስና ኢኮኖሚ ድርድር ለማምጣት ያግዛቸዋል የሚል ጠንካራ ግንኙነት ነው ያለው። ሁለተኛ የንግድ ልውውጥ በጣም ያሳስባቸዋል። የአሜሪካ ደህንነት በጣም ያሳስባቸዋል። የአሜሪካ ኢኮኖሚ ያሳስባቸዋል። So ከአውሮፓ ህብረት ጋር ብዙ ይኳረፋሉ፣ ይታወቃል። እያየን ያለ ነው እሱ ነው። እነዚህ ሁሉ ነገሮች ውስጥ ግን ኢትዮጵያን ሳናነሳ መሄድ ልክ አይመስለኝም። በጣም በአጭሩ አጭር ነገር ላንሳለ። የትራምፕ አስተዳደር ለንግድና ለቢዝነስ በጣም የተመቸ ነው። የኢትዮጵያ ደግሞ macroeconomic ማሻሻያ I think ለዚህ የሚመች ይመስለኛል። Diplomatically እሱ በጣም ትልቅ leverage ኣችን ነው፣ መውጫ መንገዳችን ነው ብዬ አምናለሁ። ሁለተኛው የምስራቅ አፍሪካን ነገር፣ የቀይ ባህርን ጉዳይ አሜሪካ በአዲስ way በአዲስ ቦታ ለማስጠበቅ ትልቅ interest ያላት ይመስላል። እሱ ደግሞ ለእኛ አዲስ የማናውቀው እድል ይዞልን ሊመጣ ይችላል። እነዚህ ሁሉ ነገሮች ብዙ ንግግር፣ ብዙ ውይይት ይፈልጋሉ።
እጅግ አድርጌ አመሰግናለሁ። እንደምታስታውሱት በ2016 በነበረው ምርጫ የተለያዩ በተለይ የሀገራቸው ሚዲያ ጭምር እሳቸውን ባልተገባ አንዳንዴ በተጋነነ መልኩ ሲስሏቸው ነበር። ለየት ይላል የዘንድሮ አይደለም ሚዲያዎች ሽፋናቸው፣ እሳቸውም ትንሽ በራስ የመተማመን መንፈስ ነው እሳቸውም ብለውታል።
ከብዙ ማዕበል ነው
ወጥቼ confident በራስ የሚተማመን ሰው ሆኜ ነው ፊታቸው የቀረብኩት ብለዋል። እጅግ አድርጌ አመሰግናለሁ። ተመልካቾቻችን ዛሬ በሀሳብ ላይ የተለያዩ ጉዳዮችን እያነሳን ውይይት አደረግን። ቀጣይ ስንገናኝ እንዲሁ አንኳር የሆኑ ጉዳዮችን መራርጠን ወደ እናንተ እንመለሳለን። ለዛሬው ከመላ ስቱዲዮና የስርጭት ባለሙያዎች ጋር እንሰናበታችኋለን። ሰላም።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ